ይጸጸታል ካለው እኔ ቅድም እንደነገርኩ ነው። እኔ የሚገባኝ የተጻፈውን ብቻ ነው የምቀበለው። የራስ ማብራሪያ ምናምን ሊኖር ይችላል። ሰው እንደገባው ሊፈታ ይችላል።
ደግሞ ሌላ አንደኛ ሳሙኤል ላይ ደግሞ ስንሄድ እግዚአብሔር ይጸጸት ዘንድ ሰው አይደለምና ይላል። ስለዚህ እግዚአብሔር ይጸጸት ዘንድ ሰው አይደለምና ብሎ ደግሞ ተናግሯል። ስለዚህ እርስ በርሱ ይጋጫል ማለት ነው። መጽሐፍ ቅዱስ ልታጋጨው ነው እህታችን?
አይ እኔማ አላጋጭም አልኩ እኮ። እኔ አንድ ቦታ ላይ የተጻፈውን ነው ማነበው። አሁን አንድ ቦታ ይጸጸታል አለ፣ ድጋሚ ደግሞ ይጸጸታል ካለ ያንኑ መቀበል ነው።
ኦሪት ዘኍልቍ ኦሪት ዘኍልቍ ደግሞ ላስነብብሽ። አሁን ሁለቱን እንዴት እንደምታስታርቂያቸው ትነግረኛለሽ። ኦሪት ዘኍልቍ ምዕራፍ 23 ከቁጥር 19 ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እርሱ ያለውን አያደርገውምን? የተናገረው ሳይፈጽመውምን? ይላል። ስለዚህ እዚህ እግዚአብሔር ሐሰትን መናገር እና ጸጸት የሰው ባህሪ እንጂ የእግዚአብሔር ባህሪ እንዳልሆነ እና እሱ እንደ ሰው የሚጸጸት እንደ ሰው ደግሞ ሐሰትን የሚናገር አምላክ አይደለም ብሎ ይናገራል። አንደኛ ሳሙኤል ምዕራፍ 15 ከቁጥር 29ም ምን ብሎ ይናገራል? የእስራኤል ኃያል እንደ ሰው የሚጸጸት አይደለምና አይዋሽም አይጸጸትምም። Okay፣ ምን አለ? አይዋሽም አይጸጸትምም ብሎ መጽሐፍ ቅዱስ ይናገራል። So እዚህ ጋር እጸጸታለሁ አለ፣ እዚህ ጋር ተጸጸተ አለ፣ እዚህ ጋር ደግሞ እግዚአብሔር ይጸጸት ዘንድ የሰው ልጅ አይደለም አይጸጸትም አይዋሽምም ተብሎ ተጻፈ። ስለዚህ ይጋጫል ወይስ አይጋጭም እህታችን?
አይ አይጋጭም። እንዳውዱ ፍቺ የተለያየ ነው።
አስታርቂው። ይጸጸታል ብለሽኛል። አሁን ደግሞ አይጸጸትም የሚል አሳይቼሻለሁ። እየተጸጸተ አይጸጸትም የሚባል ትምህርት ሊኖር አይችልም መቼስ። እስኪ ይጸጸታል ወይስ አይጸጸትም የሚለው አሁን አስረጅ።
አይ እኔ ምንም ማስታርቀው ነገር የለም። እንደ አውዱ ፍቺ እዛ ጋር ሰውን በመፍጠሩ ወይም ሰዎች ክፉን በማድረጋቸው ፈጣሪ በሰው አዘነ ወይም ተጸጸተ ካለ ያንን መቀበል ነው። ይጸጸት ዘንድ ደግሞ ሰው አይደለም በሌላ እንደ አውዱ ፍቺ የተለያየ ነው እንጂ እኔ የማስታርቀው ነገር የለም።
እኮ እንዴ ይጸጸታል ወይስ አይጸጸትም? ምንድነው አውዱ የተለያየ ነው አልሽ። ሰውን በመፍጠሩ ተጸጸተ ይላል እዚህ ጋር፣ እዚህ ጋር ደግሞ የሰው ልጅ አይደለምና አይጸጸትም ይላል። እግዚአብሔር አሁን ይጸጸታል ወይስ አይጸጸትም?
አይጸጸትም ይጸጸታል።
እኔ እየተጸጸተ አይጸጸትም አይነት መልስ ማለት ነው። ይጸጸታልም አይጸጸትም በምን በምን ጉዳዮች ነው የሚጸጸተው?
እዛ ላይ ራስህ ደጋግማ ነበርኩልኝ።
ጸጸት ምን ማለት ነው? መጸጸት ምን ማለት ነው? እስኪ ጸጸት ምን ማለት ነው?
ጸጸት ማለት like ጸጸት ማለት እንዴት ነው? ያው ባደረገው ነገር ይሄንን እንዴት መሰለው መልካም ነገር አድርገህ ሳለ ክፉ ነገር ከሆነ ምላሽ ባላደረግኩ አይነት ነገር ነው። ጸጸት እንደዛ መሰለኝ እንደኔ መረዳት።
Okay። ስለዚህ እግዚአብሔር ሰውን በመፍጠሩ የተጸጸተው ለምንድን ነው?
ሰዎች ይበድሉ ስለነበረ እግዚአብሔር ቃል ስላልታዘዙ
አልነበረብኝም ሰው መፍጠር አልነበረብኝም ብሎ አለ ማለት ነው።
አይ አላውቅም፣ ይሄን አላውቅም። እኔ ብቻ ለመረዳት የገባሁት ላይ የተጻፈው ነው፣ ስለ ምልጃ ነው።
እሺ ጸዲሻ እሱን ነው ያልኩሽ። መጽሐፍ ቅዱስ ላይ ታውቂያለሽ፣ ቃል ይገድላል መንፈስ ያድናል የሚል ክፍል አንብበሽ ታውቂያለሽ መጽሐፍ ቅዱስ ላይ?
አዎ፣ እዚሁ ላይም አንዳንድ ጊዜ መከራከሪያ ርዕስ አድርገው ሲያወሩ ሰምቼ አውቃለሁ።
ቃል ይገድላል መንፈስ ያድናል ማለት ምን ማለት እንደሆነ ታውቂያለሽ? እንደዚህ ቃል አሁን አንቺ ቃል ስለተጻፈ እያንዳንዱ ካለ አለ ነው እያልሽ ነው የምትፈቺው ማለት ነው። አሁን ክርስቶስ
አዎ መጽሐፍ አትመራመሩ ይላል ወንድሜ።
ያችን ቃል አትመራመሩ
ባለው ልክ መረዳት ነው እንጂ ማለት እንዴት ነው አሁን መመራመር አስፈላጊ ነው።
ማለት አይ ሁሉንም መርምሩ ነው የሚለው መጽሐፍ ቅዱስ። እንዴ ከየት ነው ያመጣሽው? አትመራመሩ
መርምሩ የሚለው የእግዚአብሔርን ሐሳብ ነው እንዴ ታዲያ? ሁሉንም እኮ መርምሩ
መርምሩ ማለት እውነቱንም ቆይ እውነቱንም ያዙ፣ ሁሉንም መርምሩ እውነትንም ያዙ አይልም መጽሐፍ ቅዱስ?
እኮ መጽሐፍ ቅዱስ እውነትን ያዙ ሁሉንም መርምሩ ሲል የእግዚአብሔርን ቃል መመርመር ነው እንዴ?
እንዴ ሐዋርያት ሥራ ምዕራፍ 17 አላነበብሽም እህታችን?
እሺ፣ ሐዋርያት ስራ ምዕራፍ 17 ከቁጥር ስንት ላስነብብሽ መሰለሽ? ከቁጥር 10 ጀምሮ። እሺ፣ ከቁጥር 10 ጀምሮ ላንብብልሽ። ሐዋርያት ስራ ምዕራፍ 17 ከቁጥር 10 ጀምሮ። ወዲያውም አለ ወንድሞች ጳውሎስንና ሲላስን በሌሊት ወደ ቤሪያ ሰደዷቸው ይልና በደረሱም ጊዜ ወደ አይሁድ ምኩራብ ገቡ። እነዚህንም በተሰሎንቄ ከሚኖሩ ይልቅ ልበሰፊዎች ነበሩና ይላል። የቤሪያ ሰዎችን ማለት ነው። በተሰሎንቄ ከሚኖሩ ይልቅ ልበሰፊዎች ነበሩና ይላል። ነገሩ እንደዚሁ ይሆንን? Okay፣ ነገሩ እንደዚሁ ይሆንን ብለው ዕለት ዕለት መጻሕፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ ይላል። ምንን እየመረመሩ ነው የሚለው እህታችን? መጻሕፍትን እየመረመሩ ይላል። Okay፣ የሐዋርያትን ትምህርታቸው ሰሙና መጻሕፍቶቻቸውን ደግሞ ይዘው የብሉይ ኪዳንን መረመሩ። ከዛ እውነትም ሐዋርያት የሚሰብኩትን ትምህርት፣ okay፣ ቅዱስ ጳውሎስ የተረጎመላቸው የብሉይ ኪዳንን ትምህርት መርምረው ተቀበሉ። የቤሪያ ሰዎች ማለት ነው። የቤሪያ ሰዎች እዚህ ይመረመራል። አዎ፣ መርምረሽ አንድ ማለት አሁን መጽሐፍ ቅዱስን እውነት ነው እውነት አይደለም እያልሽ ትመረምሪያለሽ ማለት ሳይሆን ቃሉን ለመቀበል፣ okay፣ ቃሉን ለመረዳት በልበ ቅንነት በልበ ሰፊነት ትርጓሜዎችን የአባቶችን ትምህርት መቀበል መረዳት እሱ ይገባል። ክርስቲያናዊ ግዴታ ነው።
ስለዚህ እሺ ወንድም ይቅርታ፣ እኔ አንተን አንድ ነገር ልጠይቅህና አሁን ባነበብክልኝ ላይ ማለት ነው ይጸጸታል የሚለውንም ይጸጸት ዘንድ ሰው አይደለም የሚለውን እንዴት ትረዳለህ? እኔ ለመማር ለማወቅ ነው። Already እሺ አላውቅም፣ ለማወቅ ነው።
በጣም እንደዚህ በልበ ቅንነት ምናምን ከሆነ እኛም ለማስረዳት ምንም ችግር የለም። አሁን እንዴት መሰለሽ፣ ቅድም አውድ አለው እያንዳንዱ ሲጻፍ ቃላቶች ራሱ ወይም ደግሞ ፊደላት ቃላቶች ለእግዚአብሔር ሲውሉና ለፍጡር ሲውሉ እኩል አይደለም የሚወሰዱት። ለምሳሌ ሐዋርያትም የዓለም ብርሃን ተብለዋል፣ ክርስቶስም የዓለም ብርሃን ተብሏል። አይ ሁለቱም የዓለም ብርሃን የዓለም ብርሃን ስለተባሉ እኩል የዓለም ብርሃን ናቸው ተብሎ ነው የሚወሰደው አይደለም። ስለዚህ ክርስቶስ የዓለም ብርሃን ሲባል እንዴት ነው፣ ሐዋርያቶቹስ የዓለም ብርሃን ሲባሉ እንዴት ነው የሚለው መመርመር ያስፈልጋል። ምክንያቱም ከክርስቶስ አንጻር ማንም ፍጡር የዓለም ብርሃን ሊባል እንደማይችል ማስረጃችን ራሱ መጽሐፍ ቅዱስ ራሱ ስለሆነ እዛው የዮሐንስ ወንጌል ምዕራፍ 1 ከቁጥር 7 ከቁጥር 4 መጀመሪያ ምን ብሎ ይናገራል? በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላል። በማን? በእርሱ ራሱ ሕይወት ነበረች። የእርሱ ያ ሕይወት ደግሞ ለሰው ልጆች ሁሉ የሚያበራ ነው አለ። ብርሃን ነበረች ይልና ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ ይላል። አሁን ዮሐንስ ብርሃን ስለሆነው ስለ ክርስቶስ ሊመሰክር መጣ ይልና ስለ ብርሃን ሊመሰክር መጣ እንጂ እሱ ብርሃን አልነበረም ይላል። አሁን የምር ቅዱስ ዮሐንስ ብርሃን አይደለም ለዓለም እያለ ነው አይደለም። ከክርስቶስ አንጻር ስለ ብርሃን ሊመሰክር መጣ እንጂ እሱ ራሱ ብርሃን አልነበረም ሲል የባህሪ ብርሃን ወይም ደግሞ ብርሃንነቱ ከባህሪ የሆነ ብርሃን የለውም ዮሐንስ ማለት የራሱ የሆነ ብርሃን የለውም ዮሐንስ። Okay፣ ክርስቶስ ግን የባህሪ ብርሃን ነው እያለ ነው ማለት ከክርስቶስ አንጻር ዮሐንስ ራሱ ብርሃን አይደለም ተብሎ ስለተነገረ ክርስቶስ ግን እሱ ብርሃን ነው። Okay፣ ዮሐንስ ደግሞ ስለ ብርሃን ሊመሰክር መጣ ብሎ ስለገለጸ ማለት so ሐዋርያቶቹ የዓለም ብርሃን ናቸው ሲባል okay ከክርስቶስ ጋር እኩል ናቸው፣ የክርስቶስ አይነት ብርሃን ነው ያላቸው ተብሎ ሰው አይረዳው። ከክርስቶስ የተነሳ ያበራሉ፣ በትምህርታቸው በህይወታቸው ዓለምን ያበራሉ፣ ያጣፍጣሉ ማለት ነው። ከዚህ አንጻር እንደምንረዳው ልክ እዚህ ጋር ተጸጸተ ሲባል ለሰው ልጅ ለሰዎች ተጽፏል ተጸጸተ የሚለው ለእግዚአብሔርም ተጽፏል ተጸጸተ። ተጸጸቱ ወይም ተጸጸቱ ለሰዎች ሲባል ወይም ደግሞ ሰዎች ኃጢአታቸውን ሰርተው ተጸጸቱ ሲባል ምን ማለት ነው? የቀደመው ስራቸው ትክክል እንዳልነበረ okay፣ አጥፍተናል፣ በደል ነው ከዚህ በፊት የሰራ ነው አይደል? ጸጸት ማለት ከዚህ በፊት የተሰራው ስራ ስህተት ነበረ፣ ትክክል አይደለም። So ያንን ስራ መድገም የለብንም ብለው መጸጸት ወይ ያንን ስራ መተው ማለት ነው። ጸጸተ ማለት ተወ ማለት ነው። ስለዚህ የቀደመውን ስራ መተው፣ የቀደመውን ግብር መተው ማለት ነው ለሰዎች ሲሉ። እግዚአብሔር ግን እዚህ ክፍል ላይ ዘፍጥረት ምዕራፍ 6 ከቁጥር 6 ላይ okay ጸጸት ማለት እንደዚህ ነው። ስለዚህ እግዚአብሔር አምላክ የቀደመውን ስራዬ ሰዎችን የፈጠርኩበት ስራ ልክ አልነበረም፣ እንደው ባልፈጥራቸው ይሻል ነበረ ብሎ ተጸጽቶ ከዛ በኋላ ሰዎችን በቃ ትቻቸዋለሁ ከመፍጠር እያለ
ይቆራረጣል።
ይቆራረጣል።
ኧረ ይሰማል፣ ይሰማል። አንቺ ጋር ይሆናል ግን ስሚ የትየው። እሺ።
Okay፣ ኔትወርክሽ ምናልባት ሊሆን ይችላል። ይሰማሻል? አሁን ዋናው የአንቺ ሀሳብ ስለሆነ ይሰማሻል? ጸዲ ይሰማል?
አዎ ይሰማኛል። አዎ።
እሺ ጥሩ። ስለዚህ ዘፍጥረት ምዕራፍ 6 ምን አይነት መጽሐፍ ቅዱስ ላይ metaphorical አገላለጾች አሉ። Okay፣ anthropomorphic አገላለጾች ሊኖሩ ይችላሉ። Anthropomorphic ማለት ሰው በሚመስል፣ እግዚአብሔር ራሱ ሰው በሚመስል ነገር ምሳሌያዊ በሆነ አገላለጽ፣ ለምሳሌ ለእግዚአብሔር በክንፎቼ ልጋርድሽ ወደድኩ ይላል። በክንፎቼ ልጋርድሽ ወደድኩ ይላል። Okay፣ ስለዚህ እግዚአብሔር ክንፍ አለው ብለን አይደለም የምንረዳው። Okay፣ metaphorical ወይም ደግሞ anthropomorphic የሚባል አገላለጽ ማለት ነው። So እዚህ ክፍልም metaphorical አገላለጽ ነው ወይም ምሳሌያዊ አገላለጽ ማለት ነው። ለምሳሌ አንድ ሰው በጣም ግዙፍ ነው ለማለት ስንፈልግ ምን እንላለን? የሰማይ ስባሪ ያክላል ልጁ ይባላል። የሰማይ ስባሪ ያክላል ስለተባለ ሰማይ ይሰበራል ማለት አይደለም። ምሳሌያዊ አገላለጽ ከመሆኑ ትልቅ ነው የሚል ነው የሚያሳስበን። እዚህ ክፍልም ሌላም አሁን ለምሳሌ ሆዴ ተላወሰ ሊል ይችላል አንድ ሰው። ሆዴ ተላወሰ ማለት ወይ አዘንኩኝ አይደል? አዘነ ወይም ደግሞ እንደዚህ አይነት ስሜት ነው ትርጓሜ እንጂ ቀጥታ ወስዶ ሆድ እንዲህ ሲላወስ ምናምን እንደዚያ አይታሰብም። Metaphorical አገላለጽ ልክ እንደዚያ እዚህ ክፍልም የማይጸጸተው አምላክ ተጸጸተ ተብሎ የተጻፈው ከምን አንጻር ነው? የሰው ልጆች በደል በጣም ከመታሰብና ከማሰብ በላይ የሆነ በደልን ስለሰሩ ማለት። Okay፣ ኃጢአታቸው የሰው ልጆች ኃጢአት okay ለተፈጠሩበት ዓላማ መልካም ለማድረግ እግዚአብሔርን ለማመስገን ተፈጥሮ ሳለ፣ የተፈጠሩበት ዓላማ ይሆኑ ሳለ፣ እነሱ ግን ከተፈጠሩበት ዓላማ ርቀው በጣም እግዚአብሔርን ወደ ማሳዘን ደረጃ፣ እግዚአብሔርን ወደ ማስከፋት፣ እግዚአብሔርን ወደ ማስቆጣት ደረጃ እንደደረሱ ለመግለጽ እግዚአብሔር ሰዎቹን በመፍጠሩ ተጸጸተ። የፈጠራቸው መልካም ስራ እንዲሰሩ ነበረ። እነሱ ግን ለምን የተፈጠሩበትን ዓላማ ትተው ላልተፈጠሩበት ዓላማ ኖሩ ለማለት እንዲህ ተብሎ ተጻፈ። በሚገርም ሁኔታ እዛው ዝቅ ብሎ by the way ምድርም ከእነርሱ ግፍ የተነሳ በእነርሱ ግፍ ተሞላች ይላል። አሁን እንደው ግፍ physical being ሆኖ ወይም ደግሞ አካል ግዘፍ ኖሮት ምድርን የሚሞላ ነው? አይሞላም እኮ። ግን ምድር በክፋታቸው በእነሱ ክፋት ተሞላች ይላል። ምን ማለት ነው? በግፋቸው ተሞላ፣ ኃጢአታቸው እጅግ በጣም ትልቅ ነው፣ እጅግ በጣም ብዙ ነው ለማለት ምሳሌያዊ አገላለጽ ነው እንጂ እችን ተጸጸተ የሚል ይዘን ኦ ለእግዚአብሔር እኮ ይጸጸታል፣ ጸጸት የሚስማማው ነው፣ okay ተጸጻች ነው እያለን ስለ እግዚአብሔር ባህሪ ጸጸት የሚስማማው ነው ብለን በጭራሽ አንናገርም። ይሄ ግን ምሳሌያዊ አገላለጽ ወይም ደግሞ metaphorical expression እንጂ ቀጥታ የሚወሰድ አይደለም። ምናልባት ጸዲ ከሰማሽ።
አዎ እየሰማሁ።
ያ ከዛ አንጻር የሚታይ ነው። ቀጥታ እግዚአብሔር ይጸጸታል ቢጸጸት ኖሮም እዛ immediately የሰው ልጆችን ሁሉ ነበር የሚያጠፋቸው። ግን በእግዚአብሔር መንገድ ሲሄዱ የነበሩ ስምንቱ ነፍሳት ሲያድናቸው ትመለከታለህ። አይ ሰው እንደው ባልፈጥረው ይሻለኛል ብሎ እየተጸጸተ ቢሆን ኖሮ ለምን ደግሞ እነ ኖህ ግን በእግዚአብሔር ፊት ብሎ አይደለም የሚናገር፣ ጻድቅና መልካም ሰው ነበረ ይላል። አካሄዱም ከእግዚአብሔር ጋር ያደረገ ሰው ነበረ ይልና እግዚአብሔር እሱን ሲያድነው ትመለከታለህ። Okay ሲያተርፉ አይ no ሰውን መፍጠር አልነበረብኝም የሚል ሐሳብ የምርም ጸጸት ቢሆን ኖሮ አዳምንም ምንም በቃ ሰው የሚባል ከምድረ ገጽ ነበር ማጥፋት የሚያጠፋው እግዚአብሔር። ግን ሐሳቡ እንደዛ እንዳልሆነ፣ በደላቸው ምን ያክል እንደበዛ፣ የሰው ልጆች ግፍ እና ክፋት በምድር ላይ እንዴት እንደበዛ ለማጠየቅ ለመግለጽ የገባ ቃል እንጂ እግዚአብሔር ባህሪው ተጸጻች ነው፣ እንደው ሰውን ባልፈጥረው ይሻል ነበረ ብሎ የሆነ ሰዓት ተጸጽቶ ነበረ የሚል ሐሳብ አንይዝበትም፣ አይወሰድም ማለት ነው። ያ ከዚህ አንጻር የሚታይ ነው። ግልጽ ነው ጸዲ?
አዎ ግልጽ ነው። እሺ ሮሜንስ እንዴት ነው ማለት መረዳት እኔ by the way ስለፈለግኩ ነው፣ ያውቃለሁ ብሎ ለመሟገት ሳይሆን አነ ሮሜን እኔ የምረዳው አማላጅ እንደሆነ ነበር። ሮሜ 8:34 ዮሐንስ ደግሞ 2:1፣ አንደኛ ዮሐንስ 2 ምዕራፍ 2 ቁጥር 1 ማለት አማላጅም ደግሞ
አንደኛ ዮሐንስ ምዕራፍ 2 እሺ፣ እነሱን መጣበታለሁ። ሮሜ 8 አንብበሽው ታውቂያለሽ ጸዲ?
አዎ።
ቁጥር 26 ምን ነበር የሚለው? ምናልባት ካስታወስሽው።
ቁጥር 26።
እሺ ላንብብልሽ። ምናልባት I think ስራ ቦታ ላይ ስለሆነ ላንብብልሽ። እንዲህ ይላል፣ እንዲሁም ደግሞ መንፈስ ድካማችንን ያግዛል አለና እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል አለ። ቀጥሎ 27ም ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና ተብሎ ተጽፏል። እዚህ ጋር ይማልዳል ተብሎ የተጻፈው ማን ነበረ? ቁጥር 26 ላይ
መንፈስ ቅዱስ።
መንፈስ ቅዱስ። መንፈስ ቅዱስ አማላጅ ነው። የምታውቂውን?
ማቀው?
አዎ፣ የምታውቂውን፣ የምታምኚውን፣ የምታውቂውን፣ ከዚህ በፊት የሰማሽውን መንፈስ ቅዱስ አማላጅ ነው ትላላችሁ ይባላል?
አይ አይባልም። እንደዛ ሰምቼ አላውቅም።
ግን ቃል እኮ መንፈስ ራሱ ስለ ቅዱሳን ይማልዳል ተብሎ ተጽፏል። ይማልዳልና ተብሎ መንፈስ ቅዱስ እንደውም ሁለት ጊዜ በማይነገር መቃተት ነው የሚለው ራሱ ማለት ነው። ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል፣ ያው ይማልድልናል ይልና ዝቅ ብሎ ደግሞ ስለ ቅዱሳን እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና ተብሎ ተጽፏል። ይህንን ይዘሽ መንፈስ ቅዱስ አማላጅ ነው ብለሽ ትተረጉሚያለሽ? እሺ፣ actually እንደዛ ብለን አናምንም ስላልሽ ይሄንን አንድ ያዥ። ልቀጥል፣ አንድ ነገር ላሳይሽ። ሁለተኛ ቆሮንቶስ I think ምዕራፍ 5 ከቁጥር 19፣ ሁለተኛ ቆሮንቶስ ምዕራፍ 10፣ I mean ምዕራፍ 5 ከቁጥር 18 ጀምሮ ደግሞ ላንብብልሽ። እንዲህ ይላል፣ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረና በደላቸውም አይቆጥርባቸው ነበር። በእኛም የማስታረቅ ቃል አኖረ ይልና ቁጥር 20 እንግዲህ እግዚአብሔር በእኛ እንደሚማልድ ይላል። እንግዲህ እግዚአብሔር በእኛ ምን እንደሚል? እንደሚማልድ። እዚህ ጋር እንደሚማልድ የተባለው ማን ነው? ጸዲ፣ እግዚአብሔር በእኛ እንደሚማልድ ተብሎ ተጽፏል። እዚህ ጋር እንደሚማልድ እየተባለ ያለው ማን ነው?
እግዚአብሔር በእኛ እንደሚማልድ የሚለው እግዚአብሔር።
እግዚአብሔር አብን ነው። Actually አብ በልጁ ዓለም በልጁ በክርስቶስ ሆኖ ምን ከራሱ ጋር ያስታርቅ ነበረ ስለሚል ማለት ነው። So እዚህ ጋር እንደሚማልድ ተብሎ ራሱ አብ ራሱ ተጠቅሷል ማለት ነው። ስለዚህ እነዚህ ሁሉ ይዘን አብም ወልድም መንፈስ ቅዱስም አማላጅ ልንለው እንደዛ ነው የምንለው። ቃላቶቹ of course ስላሉ ማለት ቃሉ ስላለ ብቻ ብድግ አድርገን አብ ወልድ መንፈስ ቅዱስ አማላጅ ናቸው ብለን ነው የምንናገረው አይደለም። ሐሳቡን ወይም ደግሞ ለዛ ነው ቃላቶች ሲገቡ ከምን አንጻር ነው የገቡት ብለን በደንብ መረዳት ያስፈልገናል። በደንብ መረዳት ያስፈልገናል። እሺ አሁን ወደ ሮሜ ልመልስሽና ሐሳቡ ምን እየተነገረ ነው የሚለው ለማብራራት እንሞክር። እንግዲህ ከቁጥር ከላይ ጀምረሽ ክፍሉ ሙሉ ክፍሉ ላነበበ ባይዘው በጣም ግልጽ ነው። ከቁጥር 16 ጀምሮ ሐዋርያ ቅዱስ ጳውሎስ እንዲህ ብሎ ይናገራል። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ይላል። Okay፣ ለሚያምኑ ሁሉ ምን የእግዚአብሔር ኃይል ለማዳን ነውና ይላል። ወንጌል ለሁሉም ፍጥረት ነው። ለአይሁዳዊ አስቀድሞ ያው ከአይሁድ ስለሆነ የሚጀምሩት ስብከታቸው፣ ከዛ ደግሞ ለግሪክ ሰው ሲል ላላመኑ ለአሕዛብ ማለት ነው። ከዛ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና፣ ከእምነት ወደ እምነት በእርሱ ይገለጣልና። አሁን ጻድቃን ነን የምትል ከሆነ ሁልጊዜ ጻድቅ ደግሞ በእምነት ነው የሚኖረው። በእምነት ሲባል ደግሞ ከጽድቅ ወደ ጽድቅ የሚሸጋገር ህይወት፣ እንደዚህ አይነት ህይወት ሊኖራቸው ይገባል አለና ቁጥር 18 እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና። አሁን ጻድቅ I mean አዎ ጻድቅ በእምነት ይኖራል ተብሏል። ስለዚህ የእግዚአብሔር ጽድቅ ደግሞ ከእምነት ወደ እምነት በእርሱ ይገለጣልና okay፣ በእምነቱ ልክ ወይም ደግሞ በእምነቱ ጥንካሬ ሁሉ የእግዚአብሔር ጽድቅ በእርሱ ምን ይላል? ይገለጣል አለ። አመፃ፣ በደል፣ ኃጢአት የሚሰሩ ደግሞ በእነዚያ በሚያምፁት ሁሉ ደግሞ የእግዚአብሔር ቁጣ ከሰማይ ይገለጣል። ሐዋርያ ቅዱስ ጳውሎስ ሁለት ነገሮችን አነጻጸረ። ኃጢአተኞች እንደ ኃጢአታቸው መጠን እንደ በደላቸው ክፋት እግዚአብሔር በቁጣ ይቀጣቸዋል ካለ በኋላ ጻድቃን ደግሞ በእምነታቸው ልክ በሕይወታቸው ቅድስና የእግዚአብሔር ጽድቅ ደግሞ በእነሱ ይገለጣል አለ። አሁን ሁለት ነገሮችን ተናገረ፣ ሊያብራራ ነው ሐዋርያ ቅዱስ ጳውሎስ። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእርሱ ዘንድ ግልጽ ነውና የማይታየውን ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ okay oh sorry አንዴ sorry ቁጥር 16 የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክርልናል ይላል። የእግዚአብሔር ልጆች መሆናችን ያ መንፈስ ራሱ የተቀበልነው መንፈስ እርሱ ራሱ ይመሰክርልናል ካለ በኋላ ልጆች ከሆንን ወራሾች ደግሞ ነን ማለት ይላል። የእግዚአብሔር ወራሾች ነን ማለት ነው። ልጆች ከሆንን ነው የሚለው። ልጆች ልጅነት ከምን አንጻር ነው የሚናገረው ሐዋርያ ቅዱስ ጳውሎስ? በጽድቅ በቅድስና of course አምኖ በመጠመቅ ልጅነትን ይገኛል። Then ያንን ልጅነትን ደግሞ በመልካም ምግባር የሚጠብቅ ከሆነ እሱ ልጅ ከሆነ ወራሽ ደግሞ ነው አለና ማለት የእግዚአብሔር ወራሾች ነን አለ። ይቀጥልና አብረንም ደግሞ እንድንከብር አለ። እንድንከበር አብረን እንድንከበር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ሐዋርያ ቅዱስ ጳውሎስ ልጆች ከሆንን እያለ ያለው ምንድነው? ከክርስቶስ ጋር በመከራውን በህይወቱ መሳተፍ ስንችል ማለት ነው። ስለዚህ አብረን እንድንከበር ከክርስቶስ ጋር ማለት ነው። እንድንከበር ምን አለ? አብረን ደግሞ መከራ ልንቀበል ይገባናል አለ። ስለዚህ አብረን መከራ ከተቀበልን ደግሞ አብረን ከክርስቶስ ጋር ምንድነን? ወራሾች ነን። Then ሐዋርያ ቅዱስ ጳውሎስ አሁን በጣም ትንሽ አከበደው እንትኑ ማለት የእግዚአብሔር መንግስት ለመውረስ መከራ ከክርስቶስ ጋር መቀበል አለባችሁ ብሎ ስለነገራቸው ማለት ነው። ስለዚህ ለእኛም ይገለጽ ዘንድ ካለው ክብር ጋር ቢመዛዘን አለ የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። ሐዋርያ ቅዱስ ጳውሎስ ምን አለ? መከራውን በጣም ከባድ ነው፣ ከክርስቶስ ጋር በመከራው መሳተፍ እኩል መተባበር አለባችሁ ብሎ ሐዋርያ ቅዱስ ጳውሎስ ነገራቸው። ልጆች ከሆናችሁ ለመውረስ ከፈለጋችሁ ከክርስቶስ መከራ ጋር መሳተፍ መተባበር አለባችሁ። ከተባበራችሁ ደግሞ ትወርሳላችሁ አለ። ከዛ ግን እንዳይደነግጡ እንዳይፈሩ ግን ምን አላቸው? ለእኛም ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ ግን አስባለሁ። አሁን በምድር ላይ የሚደርስብን መከራ፣ ስቃይ፣ በደል፣ ችግር ሁሉ ከምናገኘው ከዘላለም ሕይወት ጋር ሲነጻጸር ምንም እንዳይደለ እቆጥራለሁ ብሎ ተናገራቸው። ከዛ ይሄንን ችግር ደግሞ ፈተና ደግሞ እግዚአብሔር ዝም ብሎ በቃ ዳግም ወልጃችኋለሁ በቃ ቻው ብሎ ደግሞ ጥሏቸው እንዳልሄደ ሁልጊዜ ጥበቃው አለ፣ okay ፍቅሩ አለ። ክርስቶስ ሞተላቸው በቃ የራሳቸው ጉዳይ ብሎ ራሱ ጥሏቸው የሄደ አይደለም። የእግዚአብሔር መንፈስ መንፈስ ቅዱስን ላከ። እሱ ራሱ ዘወትር ጥበቃውና ፍቅሩ የማይለይ እንደሆነ ሲገልጽላቸው ሐዋርያ ቅዱስ ጳውሎስ ምን አለ? ከቁጥር 26 ላይ የማናየውን ግን ተስፋ ብናደርግ በትዕግስት እንጠባበቃለን። ስለዚህ የማናየውን ተስፋ ለማግኘት በትዕግስት እንጠባበቅ ካለ በኋላ እንዲሁም አለ ደግሞ መንፈስ ድካማችንን ያግዛል። ዝም ብለን ግን አይደለም ይህን ፈተና ራሱ የምንሻገረው፣ መንፈስ ቅዱስ አለ። እሱ ድካማችንን ምን ይላል አለ ያግዛል። ከዛ እንዴት እንደምንጸልይ እንደሚገባን አናውቅምና ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። አሁን ይማልዳል ማለት ይለምንልናል ማለት አይደለም። Okay ለጸሎትም ለምስጋናም okay በፈተና ጊዜም ስንደክምም ያ መንፈስ ምን ይለናል? ያበረታናል፣ ያግዘናል ማለት ነው። ይማልዳል ማለት እንጂ ይጸልይልናል፣ ይለምንልናል ማለት አይደለም። ስለዚህ ስለ ቅዱሳን ምን ይላል ይህ መንፈስ? ያግዛል፣ ይረዳል ማለት ነው። ድካማችንን ያግዛል ብሎ ስለተናገረ ይረዳናል ማለት ነው መንፈስ ቅዱስ። ይቀጥልና ሐዋርያ ቅዱስ ጳውሎስ እንዲሁ በከንቱ እግዚአብሔር እንዲሁ በከንቱ ጥሎን እንደማይሄድ ሲናገር እዛው የአብ ፍቅሩ ደግሞ ይገልጻል። አሁን የመንፈስ ቅዱስ እገዛው ረድኤቱ እንዳለ ተናገረ። ቁጥር 26 ላይ ዝቅ ይልና የአብ ደግሞ ርህራሄውና ፍቅሩ እንዳልተወን ሲናገር እንዲህ ይላል ከቁጥር 31 ጀምሮ። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር አብም ከኛ ጋር ነው። ስለዚህ ማንም ፈተና ቢያመጣ ማንም ችግር ቢያመጣብን ሊቃወመን ሊያሸንፈን የሚችለው የለም። Okay፣ ምክንያቱ አለ 32 ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉ ነገር እንዲያው እንዴት አይሰጠንም? ይህ ተስፋ አትቁረጡ። Okay፣ የገዛ ልጁ የሰጠን ደግሞ እግዚአብሔር አብ እኮ አለ። ለሞት ነው አሳልፎ የሰጠን። Okay፣ አሁን ቅዱስ ዮሐንስ አፈወርቅ ይሄ ይማልድልናል የሚለውን ይዛችሁ okay ክርስቶስን አማላጅ ነው የፈለገውን ወይም ደግሞ የሆነ እኛን ለማገዝ ለመርዳት ጸሎት ያስፈልገዋል የምትሉ ከሆነ okay እዚህ ጋር ደግሞ ለገዛ ልጁ ያልራራለት ይላልና ለልጁ የማይራራ ጨካኝ ነው አብን ትሉታላችሁ ይላል። አይ ጨካኝ ነው እያለ አይደለም። አብ ጨካኝ ነው ለልጁ እንኳን አልራራም ሲል አብ በልጁ ጨካኝ ነው ወይም ደግሞ ጨካኝ ነው አብ እያለ አይደለም። ግን ለኛ ያለው ፍቅር ለኛ ለሰዎች ወይም ደግሞ ለልጆቹ ያለውን ፍቅሩ ለማሳየት ሐዋርያ ቅዱስ ጳውሎስ ለገዛ ልጁ ያልራራለት እሱን እስከ ሞት አሳልፎ ከሰጠ ሌላው ነገር ደግሞ አሳልፎ የሚሰጠን ጌታ ነው ብሎ ፍቅሩን እየገለጸ ነው ይላል ቅዱስ ዮሐንስ አፈወርቅ። ስለዚህ የአብ ፍቅሩም አለ አልጣላችሁም አብም አለ። ከዛ በኋላስ የልጁ ደግሞ ክርስቶስ ደግሞ እንዴ ሞቶላችሁ okay። ስለ ክርስቶስ ፍቅር ደግሞ ለኛ ያለውን ፍቅር ሲናገር ቀጠለና እግዚአብሔር የመረጣቸውን ማን ይከሳቸዋል ይላል። የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? እርሱ እግዚአብሔር ነው ይልና የሞተው ይልቁንስ ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው አለ። አሁን በጣም በሚገርም ሁኔታ ክርስቶስ ደግሞ ጭራሽ የማይጥለን ጌታ ነው። ምክንያቱም እሱማ ጭራሽ ሞተልን፣ ከሙታን ሁሉ ተነሳ። ከሙታን መነሳት ብቻ አይደለም፣ በአብ ቀኝ በክብር ያለ ነው። ደግሞ ስለኛ ይማልዳል ሲል እኛ ስለኛ ሁልጊዜ ዘወትር በፍቅር አይኑ የሚመለከተን የሚጠብቀን ነው፣ የሚያግዘን ነው፣ የሚረዳን ነው ማለት ልክ ለመንፈስ ቅዱስ እንደተገለጸው ልጁ ራሱ ኢየሱስ ክርስቶስ ራሱ ያግዘናል፣ ይረዳናል። ስለዚህ እሱ የሚያግዘን የሚረዳን ከሆነ ይላል ቁጥር 35 ምን ይላል? ከክርስቶስ ፍቅር ታዲያ ማን ይለየናል? ክርስቶስ በኃይል ስልጣን ያለ እኛን የሚያግዝ የሚረዳን ከሆነ okay፣ በኃይል በእግዚአብሔር ቀኝ ያለው የሚለው by the way ኃይሉን ስልጣኑን ለማሳየት okay፣ በአብ ቀኝ ያለ እርሱ ስለ እኛን ያግዘናል፣ ይረዳናል። ስለዚህ አለ 35 ከክርስቶስ ፍቅር ማን ይለየናል? ስለዚህ ከዚህ ፍቅር፣ ከዚህ ጥበቃው፣ ከዚህ እገዛው ሊለየን የሚችል ማን አለ? የለም። ይቀጥላል። መከራ ቢመጣ ይለየናል? ከክርስቶስ አይለየንም። ጭንቀት ቢመጣስ ይለየናል? አይለየንም። ስደት አይለየንም። ረሃብ፣ ራቆትነት፣ ፍርሃት፣ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረድ በጎች ተቆጠርን ተብሎ እንደተጻፈ። ምንምስ መከራ፣ መታረድ፣ okay፣ እነዚህ ሁሉ ቢደርሱብን ክርስቶስ ጥሎን ትቶን ረስቶን አይደለም። ሁልጊዜ ይጠብቀናል፣ ሁልጊዜ ይረዳናል፣ ሁልጊዜ ያግዘናል አለ። በግርማው ቀኝ በኃይሉ ያለ እሱ ስላለ ያግዘናል ነው። ስለዚህ ስለ አንተ ሙሉ ብንገደል ራሱ okay እንደሚታረዱ በጎች ብንቆጠር ራሱ ክርስቶስ ትቶናል እንዳትሉ አለ። በዚህ ሁሉ አለ ግን በወደደን፣ አየ ፍቅሩን ጠባቂነቱን ያሳያል። በዚህ ሁሉ ግን በወደደን በእርሱ ምን ከአሸናፊዎች እንበልጣለን። So ከአሸናፊዎች ሁሉ የምንበልጠው ሞትን ድል አድርጎ የተነሳው ጌታ፣ በግርማው ቀኝ ያለ ጌታ፣ እኛን የሚረዳን፣ እኛን የሚጠብቀን፣ እኛን የሚያግዘን አምላክ ስለሆነ ነው። So ሞትም ቢሆን ይላል ብንሞት ራሱ okay ከዚህ ከክርስቶስ ፍቅር፣ ከክርስቶስ ህብረት፣ ከክርስቶስ አንድነት ሊነጥለን የሚችል የለም። ህይወትም ቢሆን በአካልም ብንኖር ለክርስቶስ ነው የምንኖረው። ከክርስቶስ ሊለየን የሚችል ማንም የለም። መላእክትም ቢሆኑ ይላል። Actually እዚህ ጋር መላእክትም ቢሆኑ የተባሉ አንድምታዎች ያው የዲያብሎስ ጠላቶች ወይም ጠላቶቻችን ማለት እርኩሳን መናፍስትም ቢሆኑ ማለት እነሱም ከመላእክት ነገድ አልነበሩ?
እነሱም ቢሆን ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ሁሉም ከፍታም ዝቅታም ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ከማን ነው? ከልመናው ነው የሚለው አይደለም። ከፍቅሩ ሊለየን እንዳይችል ተረድቻለሁ። ከፍቅሩ ሊለየን የሚችል ማንም የለም ነው። ስለዚህ እገዛውን ረድኤቱን የሚያሳይ እንጂ ይለምንልናል የሚለው በፍጹም የሚያሳይ ሀሳብ አይደለም ነው ባጭሩ። ጸዲ።
እሺ ገባኝ። አመሰግናለሁ።
እሺ ጸዲ ተባረኪ፣ በርችልን እና I think follow አድርጌሻለሁ ምናምን። ሌላ ጊዜ ደግሞ
አንደኛ ዮሐንስ አልነገርከኝም።
ኦ እሺ፣ የአንደኛ ዮሐንስ ምዕራፍ 2 ላይ ያለው፣ የአንደኛ ዮሐንስ ምዕራፍ 2 ላይ ደግሞ እንዲህ ይላል። ምን ይላል? እዚህ ሲጀመር ስለ ምልጃ ሳይሆን የሚናገረው actually ስለ ይቅር ባይነቱ እና ለኃጢአት ስርየት ደሙን ማፍሰሱ የሚናገር ነው። ከምዕራፍ 1 ጀምረሽ አንብበሽው ከሆነ ኃጢአታችሁን ብትናዘዙ ሊቅር ሊል ወይም ደግሞ ከኃጢአት ሁሉ ሊያነጻን የታመነ ሊቀ ካህን ነው ይላል። ምዕራፍ 1 ከቁጥር 7 ጀምሮ ነገር ግን አለ እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን ይላል። ህብረት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ይሄ የታመነ የቤተ ክርስቲያናችን ትምህርት ነው። Okay፣ በውዳሴ ማርያም የእሁድም በደም በከበረ ደሙ ፈሳሽነት የአዲስ ኪዳን አስታራቂ ሆነ ብለን እናምናለን። በከበረ ደሙ ፈሳሽነት ትክክል፣ በቤዛነቱ አስታርቆናል። አስታራቂያችንም ነው ክርስቶስ። ለመቼ? እስከ ፍጻሜ ድረስ ማለት ነው። ፍጥረታት እስከሚያልቁ ድረስ የክርስቶስ ደም ሕያው ትኩስም ዘላለማዊም የሆነ የቤዛነት ስራ ነው። አንዴ በሰራው ስራ ለዘላለም የሚሰራ ስለሆነ ማለት ነው። ስለዚህ ማንም ሰው ቢመጣ አሁንም የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያጥበዋል፣ ያነጻዋል። ይሄ የታመነ የቤተ ክርስቲያናችን ትምህርት ነው። ዕለት ዕለትም የሰው ልጅ ወደ ቅዱስ ስጋውና ደሙ ይቅረብ የሚባለው ከዚህ አንጻር ነው። ብቸኛ ሕያው የክርስቶስ ስጋና ደም ያላት ቤተክርስቲያን እንደኛ ቤተክርስቲያን ስለሆነች ማለት ነው። Okay፣ የሚያስተሰርየው ትኩሱ የዕለተ ዓርብ ደም በቤተክርስቲያን ውስጥ አሁንም አለ። ሰው ምን አለ? የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ካለ በኋላ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነ ጻድቅ ነው። ምን ሊለን? ይቅር ሊለን ከኃጢአታችን ሊያነጻን የታመነ ነው። እኛ ኃጢአታችንን አምነን ከቀረብን፣ በክርስቶስ አምነን ወደ ቅዱስ ምስጢራትን ከቀረብን ክርስቶስ ኢየሱስ ተቀብሎ ኃጢአታችንን ሁሉ ሊያነጻ የታመነ ሊቀ ካህን ነው። So ኃጢአት ግን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ይላል። አሁን ማንም ሰው ኃጢአት ልሰራ አልችልም፣ ኃጢአት አልሰራውም ወይም ደግሞ ኃጢአት የለብኝም ቢል ይሄ ሲጀመር የእግዚአብሔር ተቃዋሚ ነው። የእግዚአብሔር እውነትም በውስጡ የለም። ሰው ምን አለ ቅዱስ ዮሐንስ ይህንን ሐሳብ ሲቀጥለው ቁጥር 1 ምዕራፍ 2 ቁጥር 1 ላይ ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። የሆነ ማንም ሰው ግን ኃጢአት የለብኝም ቢል እሱ እግዚአብሔርን ሐሰተኛ ያደርገዋል ሲባል ግን ኃጢአት ስሩ ዕለት ዕለት okay ኃጢአት እየሰራችሁ ምናምን ማለት ግን አይደለም። Okay፣ ኃጢአተኝነትን ማመን ማለት ኃጢአት እየሰራህ ኑር ማለት አይደለም። ስለዚህ ዮሐንስ እንደዛ እንዳይረዱ ምን ይላል? ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ ይላል። አታድርጉ፣ ኃጢአትን እንዳታደርጉ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው አለ። ስለዚህ ኃጢአት እንዳታደርጉ ይህንን እጽፍላችኋለሁ። ኃጢአት ብታደርጉ ግን፣ ማንም ኃጢአት ቢያደርግ ግን በቃ ተቆርጣችሁ ትጣላላችሁ፣ አለቀ። ልጅነትን ተሰጥቷችሁ ነበር፣ ኃጢአት ስለሰራችሁ ከአሁን በኋላ ተስፋ የላችሁም ማለት ነው አይደለም። በአብ ዘንድ ያለ ጠበቃ አለን አለ። ጠበቃ አለ ምን ማለት ነው? የሚያማልድ ማለት ነው አይደለም። በአብ ዘንድ ያለው ጠበቃችን ወይም ደግሞ አስታራቂያችን ክርስቶስ አለ ማለት ነው። እሱ አሁን በዛ ሆኖ የሚሰራው የሚያስተሰርየው ኃጢአት ወይም ደግሞ የሚያፈሰው ደም አለ ማለት አይደለም። ያፈሰሰው ደም፣ እርሱ ያፈሰሰው ደም አለን እያለ ነው ቅዱስ ዮሐንስ። ምክንያቱ ቁጥር 2 ላይ ምን አለ? እርሱም አለ የኃጢአታችን ማስተሰሪያ ነው፣ ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት እንጂ አለ። ስለዚህ እየተናገረ ያለው ያው ከኃጢአት ሁሉ ሊያነጻን የታመነ ሊቀ ካህናት አለ ተባለ አይደል? ያ ሊቀ ካህናት እንዴት ነው? በከበረ ደሙ ፈሳሽነት ማለት ደሙን በማፍሰስ ማለት የፈሰሰ ደሙ አለ። እርሱ ደግሞ ለኛ ኃጢአት ብቻ ሳይሆን ለዓለም ሁሉ ኃጢአት የፈሰሰ ደም ነው ማለት ደም ነው። ለኛ ኃጢአት ብቻ አይደለም፣ ለዓለም ሁሉ ኃጢአት። አሁን ሙስሊሙ ቢመጣ okay የክርስቶስ ደም አሁንም ከኃጢአቱ ካለማመኑ okay ከኃጢአቱ ሁሉ አጥቦ የእግዚአብሔር ልጅ አድርጎ ንጹህ የሚያደርገው የክርስቶስ ደም። ክርስቲያኖች ሆነው ልጆች ሆይ እያላቸው ያለው ኃጢአት ቢሰሩስ እነሱም የሚያጥባቸው የሚያነጻቸው ከኃጢአታቸው የክርስቶስ ኢየሱስ ደም ነው። So ከዛ አንጻር ምን እያላቸው ነው? ኃጢአት አታድርጉ፣ ካደረጋችሁ ግን የክርስቶስ ደም በቃ በዕለተ ዓርብ ለነበሩ ሰዎች ብቻ አይደለም፣ ለዓለም ሁሉ ኃጢአት የፈሰሰ ደም ነው፣ አሁንም አለ ለዘላለምም የሚኖር ነው ብሎ ቅዱስ ዮሐንስ እየተናገረ እንጂ ይለምናል የሚል ጭራሽ ሀሳቡ የለም።
ጸድዬ የተመለሰልሽ?
Actually concept ኡ ጠበቃ የሚለው ከሆነ by the way ጠበቃ የሚለው ቃል ጠበቃ እንግዲህ የምታውቁት ከሆነ ምንድነው የሚያደርገው? የሰውየውን የበደለኛው ወይም ደግሞ የኃጢአተኛውን ሰው እባክህ ይቅር በለው እያለ የሚለምን ነው እንደ አይደለም። Actually defend አድርጎ ኃጢአቱን ምን ከወንጀል ነፃ መሆኑ prove የሚያደርግ ነው ወይም ደግሞ የሚያደርግ እንጂ የሚለምን ማለት አይደለም። ለዛ ነው ክርስቶስ ጠበቃ ተብሎ ሲነገር ክርስቶስ ኢየሱስ ራሱ የኃጢአተኛ ሲመጣ እሱ ጋር ሲመጣ ኃጢአቱን እጥብ አድርጎ ከኃጢአት ነፃ የሚያደርገው ጌታ ነው ማለት ነው እንጂ እየለመነ ወይ እያማለደ ማለት አይደለም። Okay ራሱ ምንድነው ኃጢአትን እጥብ አድርጎ ነፃ የሚያደርገው ስለሆነ ልክ ጠበቃ ተከራክሮ ከወንጀል ነፃ ነው እንደሚያስብለው ክርስቶስም የሚመጣውን ኃጢአተኛ ወይም ደግሞ የሚመጣውን ባለበደል ኃጢአቱን አጥቦ ከኃጢአት ነፃ የሚያደርግ ማለት ነው። ለዛ ነው እኮ ምዕራፍ 1 ላይ ከኃጢአታችን ሊያነጻን አይደል ይቅር ሊለን ከኃጢአታችን ከአመፃም ሁሉ ሊያነጻን የታመነ ነው ሲል okay የነበረብንን በደል ኃጢአት ሁሉ በደሙ ፈሳሽነት ምን ሊያደርገን ሊያነጻን ሊያጥብልን ስለሚችል ነው ማለት ሰው ከዛ አንጻር የሚታየው።
እሺ ተመለሰልኝ። ከተቻለ አንድ ጥያቄ ብቻ አለችኝ የሌሎች ጊዜ ካልተሻሙ።
እሺ የቤቱ ባለቤት እናስፈቅደውና ተሚ እንዴት ነው ነገሩ?
ምንድነው?
Actually እኔም የተወሰነ ደቂቃ ምናምን ያለኝ ከዚህ በኋላ።
ምንድን ነው?
ዕብራውያን 7
አንድ ጥያቄ ልጨምር እያለች ነው።
እንዴ ልጅቷ ትጀምር።
እሺ ዕብራውያን ስንት? 7:25።
አዎ እሱን በደንብ ማወቅ ፈልጌ ነው።
Okay actually 7:25 by the way በጣም clear የሆነ verse ነው። ጸዲ በደንብ ቃሉን አንብበሽው ከሆነ ሁለት ሊቀ ካህናትን እያነጻጸረ ሊቀ ካህናት የብሉይ እና ሊቀ ካህናት ክርስቶስ የአዲስ ኪዳን እያነጻጸረ ይመጣል። ሲያነጻጽር አይሁዶች እንዳይሸበሩ ማለት ኃጢአት ሲሰሩ ምናምን በሰሩ ጊዜ በዓመት አንዴ ለኃጢአት ማስተስሪያ መስዋዕትን ወደ ቅድስተ ቅዱሳን ይዞ የሚገባ እንዳለ ያውቃሉ፣ ያምናሉ። ሐዋርያ ቅዱስ ጳውሎስ የዕብራውያን መልእክቱ ሁሌ ሲጽፍ ምንድነው ንጽጽር አይደለም የሚጽፈው፣ ንጽጽር ነው። ምዕራፍ 1 ከመላእክት ጋር፣ 2 ከሙሴ፣ ከአብርሃም፣ ከአቤል እያለ ነው እያነጻጸረ የሚመጣው። እዚህ ክፍል ላይ ደግሞ ከማን ጋር ሊቀ ካህናት ናቸው ከሚባሉ ከነ አሮን ጋር እያነጻጸረ ይመጣል። Okay ከሁሉም የሚልቅ ሁሉንም ከሁሉም የሚበልጥ ክርስቶስ ኢየሱስ እንደሆነ እየተናገረ የሚመጣበት ክፍል ነው እና እዚህ ክፍል ላይ ምን ይላል? የቀደሙት ሊቀ ካህናት ሊቃነ ካህናት ምን ነበረ የሚያደርጉት? አስቀድሞ ስለ ራሳቸው ኃጢአት፣ ከዛ ደግሞ ስለ ህዝቡ ኃጢአት ደግሞ እለት እለት እየገቡ ነው መስዋዕት የሚያቀርቡት እነዚህ ካህናት ማለት የብሉይ ኪዳኖች። ክርስቶስ ግን እንደነሱ ያለ አይደለም። የሰው ልጆችን ኃጢአት አንድ የሚያስምር ወይም ደግሞ እየለመነ ይቅር የሚያስብል ሳይሆን እሱ ራሱ ምን የሚል ነው? የሚምርና ይቅር የሚል ሊቀ ካህናት መሆኑ ነው። ቁጥር 22 ጀምሮ ላንብብልሽ። እንዲሁ አለ ኢየሱስ ለሚሻል ኪዳን ዋስ ሆኗል። እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው አለ። አሁን የብሉይ ኪዳን ካህናት ምንድነው? አንዱ ሲሞት okay የአሮን ልጅ የሆነ በአሮን ዘር የመጣ ከዛ ደግሞ የበኩር ልጅ የሆነ ድጋሜ ይሾማል፣ ሊቀ ካህነቱ ማለት ነው። Okay በሱ ምትክ በሞተው ምትክ ሌላ ይሾማል፣ ይተካል። እንደዛ እያለ እስከ ክርስቶስ ዘመን በጣም ብዙ ሊቀ ካህናት ተሾመዋል ነበሯል። ሞት ሲገድባቸው ሌላ እየተተካ ማለት። ስለዚህ በሞት ስለሚያልቅ ወይም ደግሞ ሞት ከገደባቸው ሞት ከያዛቸው ከዛ በኋላ መስዋዕት የሚያቀርብ ሌላ ስለሚያስፈልግ ምን አለ? ብዙ ሊቀ ካህናት ነበሩ አለ። እርሱ ግን ክርስቶስ ግን አለ ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለ። የእርሱ ግን የማይለወጥ ለዘላለም የሚኖር ነውና የሚሞት አይደለም። ስለዚህ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ አለ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። አሁን እዚህ ጋር ነው። አሁን ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና ሲል ክርስቶስ እያማለደ የሚኖረው ለማማለድ ነው፣ በሕይወት ለዘላለም ለማማለድ ነው በሕይወት የሚኖረው ማለት ሳይሆን አይደለም። የብሉይ ኪዳን ሊቀ ካህናት ሲሰሩት የነበሩት ስራ በሞት የሚገደበው ክርስቶስ ግን ለዘላለም የሚኖር ስለሆነ እርሱ ይሰራዋል። እርሱ ሲሰራው ግን እንዴት ነው የሚሰራው? እንደነሱ እያማለደ ምናምን ነው አይደለም። ምን አለ ቀጥሎ? በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ምን ሊያስምራቸው ይችላል ነው የሚለው አይደለም። ፈጽሞ ሊያድናቸው ይችላልና እሱ ራሱ ማዳን የሚችል ነው ነው የሚለው ክፍሉ ማለት። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ምን ሊላቸው ይችላል? ሊያድናቸው ይችላል። ምክንያቱ እሱ ምንድነው? ቅዱስ ነው፣ ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንዲህ ያለ ሊቀ ካህናት ይገባናል። እንደነዛ አይደለም። ለራሱም ለሰዎችም ማቅረብ የሚያስፈልገው እንደነዛ ያለ ሳይሆን ከፍ ያለ ከሰማያት ቅዱስ ነውር የሌለበት እንደዚህ ያለ ያስፈልጋል። Okay ምክንያቱ ቁጥር 27 ላይ በደንብ አስተውይ። አሁን ቁጥር 27 እንደዚህ ዝም ብለን መማለድ ለክርስቶስም ልክ እንደ ብሉይ ኪዳን ካህናት እሱም ምልጃ ያስፈልገዋል ምንል ከሆነ እዚህ ክፍል ላይ ቀጥታ እንደዛ ፈተን ክርስቶስ ራሱ ለራሱም መስዋዕት አቅርቧል የሚያስብል conclusion ኑ ስለሚያደርሰን ማለት ነው። ቁጥር 27 ላይ እንዲህ ይላል፣ እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት እሺ፣ እንደነዚያ ሊቃነ ካህናት ምን አለ? አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም አለ። አሁን እንደ ብሉይ ኪዳን ካህናት አስቀድሞ ለራሱ ከዛ ለሕዝቡ ዕለት ዕለት ማቅረብ አያስፈልገውም ማለት። ታዲያ እንዴት ነው? ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና ይላል። አሁን አንድ ጊዜ ፈጽሞ ያደረገው ክርስቶስ ለራሱም ለሕዝቡም ነው መስዋዕት ያቀረበው። ለራሱም ለሕዝቡም ነው መስዋዕት ያቀረበው አይደለም። ለራሱም ለሕዝቡም አይደለም ክርስቶስ መስዋዕት ያቀረበው፣ ለሕዝቡ ነው ያቀረበው። Okay ስለ ሕዝቡ ወይም ደግሞ ስለ ሰው ልጆች ብቻ እንጂ እሱ ነውር የለው፣ ተንኮል የለው፣ ኃጢአት የለው፣ ንጹህ ነው እና ደግሞ ከሰማያቱም ሁሉ ከፍ ከፍ ያለ ጌታ ነው። ለራሱ መስዋዕት ማቅረብ ሎቱ ስብሐትና አያስፈልገውም፣ አይጠበቅበትም። Okay ነውር ያለበት ቢሆን ደግሞ ሎቱ ስብሐትና ኃጢአት ራሱ ማስተስረይም ባልተቻለው ነበረ። ግን ምንድነው ያለው? እንደነዚያ ግን አስቀድሞ ለራሱ ከዛ ለህዝቡ ዕለት ተዕለት ማቅረብ አያስፈልገውም። ታዲያ ለምን አንድ ጊዜ ፈጽሞ አድርጓልና አንድ ጊዜ ብቻ ነው ፈጽሞ ያደረገው ይላል። አንድ ጊዜ ፈጽሞ ያቀረበው ምንድነው? ለህዝቡ ነው ወይስ ለራሱ? ለህዝቡ ብቻ ነው። ክርስቶስ ለራሱ መስዋዕት አያስፈልገውም። ከዚህ አንጻር ምንድነው እየተናገረ ያለው? የብሉይ ኪዳን ሊቀ ካህናት ለራሳቸውም ለህዝቡም ነው የሚያቀርቡት። ክርስቶስ ግን ምንድነው? ለህዝቡ ብቻ። የብሉይ ኪዳን ሊቃነ ካህናት ምልጃ ነው፣ ራሳቸውን ማዳን የሚችሉ አይደሉም። ክርስቶስ ግን በእርሱ የሚመጡት ራሱ ምን ይሰጣቸዋል? ህይወትን ወይም ደግሞ ሊያድናቸው ይችላል። ማዳን የሚችል ነው ማለት ነው። ከዚህ አንጻር አነጻጽሮ እየተናገረ እንጂ ክርስቶስ ለማማለድ ነው ዘወትር በሕይወት የሚኖረው እያለ አይደለም ክፍሉ ማለት ነው።
በህይወት ይኖራል የሚለውን እሱን ነገር በደንብ አልገባኝም እኮ።
ስለ እነርሱ ሊያማልድ ማለት ቅድም ሰምተሽኝ ከሆነ ዘወትር በሕይወት ይኖራልና ማለት እያማለደ፣ okay፣ እያማለደ ለዘላለም ይኖራል ማለት ሳይሆን ምን እየተናገረ ነው? የብሉይ ኪዳን ሊቃነ ካህናት የሚሰሩት ምንድን ነው? Of course በራሳቸው ኃጢአትን መማር ይቅር ማለት ስለማይችሉ፣ okay፣ እነሱ ሞት ገድቧቸዋል። Okay፣ የነሱ ምልጃ የምልጃ አገልግሎታቸው ወይም ደግሞ እነሱ የሚሰሩት የመስዋዕት ማቅረብ አገልግሎት በምን የሚገታ ነው? በሞት የሚገታ ነው። በሞት የሚቋረጥ ነው አለ። ክርስቶስ ግን ቆይ አንዴ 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 አሁን Mute አድርግ።
እወጣለሁ።
አንዴ mute አድርግ። Mute አድርገው አንዴ።
አትፈነቅለውም? ይቅርብህ። ምን?
አይ፣ አሁን mute ባያደርግ ራሱ ከአባ ነበር የሚያገኘው mute ስላደረገ። እሺ፣ እሱ ግን ምንድነው የሚለው መሰለሽ? ቀጥሎ ጸዲ እዛው ክፍል ላይ ሳይጨርስ ክፍሉ ምንድነው የሚለው? ይኖራልና ስለዚህ አለ። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። እርሱ ማዳን የሚችል ለዛ ነው የሚምር ሊቀ ካህናት ነው እሱ። Okay፣ የሚምር ሊቀ ካህናት ነው። በብሉይ ኪዳን የነበሩ ግን የሚምሩ አይደሉም። Okay፣ ምሕረትን ይለምናሉ፣ ትክክል። በራሳቸው ኃጢአት መስዋዕቱን ይዘው ቀርቦ ጸሎትን፣ ልመና ወይም ደግሞ ምልጃን ነው ሊያቀርቡ የሚችሉ። So ሐዋርያ ቅዱስ ጳውሎስ የእነሱን አገልግሎት ያዘና የእነሱ አገልግሎት በሞት ይቋረጣል። የክርስቶስ ግን የሚቋረጥ ወይም ደግሞ የሚቆም በሞት የሚገታ ሳይሆን ለዘላለም የሚኖር ስለሆነ ክርስቶስ ምን አለ? በእርሱ በኩል የሚመጡትን ምን ያደርጋቸዋል? ክርስቶስ ያድናቸዋል። Okay፣ በእርሱ በኩል የሚመጡትን ምን ይላቸዋል? ያድናቸዋል፣ ይምራቸዋል ማለት okay፣ ያስምራቸዋል ወይም ደግሞ እያማለደ ይቅር ያስብላቸዋል ሳይሆን ምንድነው እሱ ይምራቸዋል፣ ሊያድናቸው ይቻለዋል። እሱ ችሎታው ያለው ነው። ማዳን የሚችል ጌታ ነው ማዳን የሚችል ነው። የብሉይ ኪዳኖቹ ግን ማዳን የሚችሉ ናቸው አይደለ? ለዛ ከሆነ ቁጥር 27 ላይ ስለ ራሳቸው ከዛ በኋላ ስለ ሕዝቡም ኃጢአት መስዋዕት ያቀርባል። ራሳቸው መዳን የሚሹ ናቸው፣ እንኳን ሊያድኑ ይቅርና ማለት መዳን የሚያስፈልጋቸው ናቸው አለ። እርሱ ግን ምንድነው የሚያድን ሊቀ ካህናት፣ ሊቀ ካህናት ከዚህ አንጻር የሚታይ ነው። እዛው ምዕራፍ 2፣ I think ምዕራፍ 2 ቁጥር 17ም እንደዛ ይላል አይደል? ምዕራፍ 2 ዕብራውያን ምዕራፍ 2 ቁጥር 7 ላይ 17 ላይ ስለዚህ የሕዝብን ኃጢአት ለማስተስረይ፣ okay፣ ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ አለ። ሁሉ ለሕዝብ ነው ክርስቶስ እንዳልኩሽ ማለት ነው። ስለ ሕዝብ ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና፣ okay፣ የሚያስምር አይደለም ክርስቶስ፣ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞችን ሊመስል ተገባው። ምን የሚል? የሚምር ሊቀ ካህን ይለዋል ክርስቶስ። የሚምርና የታመነ ሊቀ ካህን ነው ክርስቶስ ማለት፣ ሊቀ ካህናት፣ sorry፣ ሊቀ ካህናት። ከዛ አንጻር የሚታይ ነው።
እሺ ገባኝ። አመሰግናለሁ። ቃለ ሕይወት ያሰማል።
አሜን። ጸልይ አብሮ ያሰማን። አንቺም በርቺ።
በርቺ ጸዲ። Thank you። በጣም ደስ የሚል ትምህርት ነው። እንደዚህ ጸጥ ብሎ የሚማማር ሰው እንዴት ደስ ይላል።